السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በመጀመሪያ ደረጃ የአብርሽ ደጋፊዎች ማለት ነው እናትን ማክበር የመሰለ ነገር የለም። ለእናት ቦታ ስጡ ማለት ነው። ነገ እናንተ ማግበታችሁ እናት መሆናችሁን ስለማይቀር ማለት ነው፣ መውለዳችሁ ስለማይቀር ማለት ነው። አብርሽ ዛሬ ለሩታ ቢከዳት በሷ አይደለም ያደግኩት በሷ አይደለም የፈመስኩት ቢላት ብዙ መረጃዎች አሉ ማለት ነው። እኔ እውነቴ ነው የምላችሁ የእሳት እግር ነበረ የሚሆንብኝ መረጃ ባይኖር ማለት ነው። ለምን ብዬ ማለት ነው። ሌላው ይቅርና እሱ ካለው ተውትና ማለት ነው። እሱ አቤት ቲቪ ላይ ሲቀርብ ሩታ በህይወቴ ስለመጣች ነው ሁሉ ነገር የቀየረችኝ፣ ኮቴው አርጥብ ነው። እኔ 50K subscribe ለማምጣት አንድ አመት ከምናምን ጨርሶብኛል። ሩታ ግን 2 ወር መታ እጥፍ ድርብ አድርጋ ነው ሁሉ ነገር ቀይራኛለች ያለው ማን ነው? ጃኬቱ ነው ለካ የተናገረው፣ አብርሽ አይደለም። እኔ ነኝ የተሳሳትኩት። በቃ እኔ ነኝ ስህተተኛ ማለት ነው። ይህንን ነገር ባይኖር ይቆጨኝ ነበር። ሲቀጥል ደግሞ በጓደኛዎች ዙሪያ ማለት ነው። በመጀመሪያ ደረጃ ዊና፣ በተለይ ዊና ስለ ሩታ ምን ብሎ እንደተናገረ፣ ሁለተኛ ደግሞ ኤፍሬም ያጎቱ ልጅ፣ ሶስተኛ ደግሞ ብሩኬ ማለት ነው። እነዚህ ባይመሰክሩላት ይቆጨኝ ነበር። ቡታጀራ ውስጥ ትክክል የተንቢ normal YouTube ከፈተች። ከዛ ግን ሩታ ስትመጣ ነው ሚናው የተጫወተችው ማለት ነው። ሩታ ማለት አንተን ብቻ አይደለም ሁሉንም ቀይራለች ማለት ነው። በዙሪያ ያሉት ጓደኞቹ ማለት ነው። እሺ ለብቻህን ከፈጣሪ ጋር የምትደርስ ከሆነ ለምን ከፍቅር ጋር ስትሰራ ይሄንን ደረጃ አልደረስክም? ለምን ሶፋ አልተገዛልህም? ለምን አልጋ አልተገዛልህም? ለምንስ ትልቅ ሚዲያ ላይ አልቀረብክም? ንገረና ይሄንን ምላሽ ትሰጠናለህ? አትሰጠንም። ምክንያቱም ምንም ምላሽ የለህም። እዩልኝ ስሙልኝ ለማለት ነው። አንተ በካሜራ አጠገብ ጥሩ ጥሩ ነገር ጨዋ ጨዋ ስለሚያጫውትህ ነው። አዋ ነገም ማይከዳ ነገር ሩታና ተቀየረችህ ማለት ነው። ሩታና ሰው ያረገችህ፣ ሩታና ጫማህን የቀየረችልህ፣ ሩታና ሱሪህን የቀየረችልህ ማለት ነው። ማንነትህን የቀየረችህ ማለት ነው። አንተን ብቻ ሳይሆን ቤተሰቦችህን፣ ጓደኞችህን ማለት ነው። በዙሪያ ያሉ ሰዎች ሁሉ የቀየረች ሩታ ነው። መቼም አትከዳማ። ለአፍህ ተናገር እንጂ ይሄ ነገር ሞልቷል እኮ መረጃ ማለት ነው። አንተ የዛን እሺ ከፈጣሪ ጋር ከደረስክ ለዚህ ሁሉ ለከፈትከው ሁሉ ወጣት ማለት ነው ለምን YouTube አልከፈትክም? እኔ ማቀው በዛን ሰዓት እንደውም አቤላ የከፈተለት ጊዜ ሩታ አለች። በሩታ ጊዜ ነው ለአቤላ የከፈተው YouTube። ሙቤን ብቻ ነው ማቀው ማለት ነው። ገባህ? ሌላ ይሄን ሁሉ ይሄን ድራማ ለምን አልተጫወትክም ማለት ነው። አንተ ማለት ሰውን እያባላህ ሰውን እያጋጨህ፣ እውነቴ ነው ምልህ ይሄንን ነው የምትኖረው ማለት ነው። የምትቀበለው ብር ራሱ ወንጀል ነው፣ በወንጀል ነው የምትቀበለው። አንተ ሳትመጣ በፊት ማንም ፈቶ የሚዘቀዝቅ የለም። ማንም ወጥቶ አንቺ እንዲህ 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 ብሎ እናትን አባትን የሚረግጥ የለም። አንተ ከመጣህ በኋላ የእናት ክብር ጠፋ፣ የአባት ክብር ጠፋ፣ ሴት ልጅ እንዴት እንድትከበር ጠፋ። እዚህ አረብ ሀገር ያሉ ሴቶች ተዋደው ተፋቅረው የሚኖሩ ሰዎችን አባላህ። አሁን ቲክቶክ ሰው ለመግባት በጣም ሰልችቶታል። ምክንያቱም ድምፅ ሁሉ ሲያስጠላ፣ ሲዘገንን፣ ፈቶ ሲዘቀዘቅ፣ እናት ስትዘቀዘቅ፣ እርጉዝ ሴት ስትዘቀዘቅ፣ ይሄ ሁሉ ወንጀል የምትሰራው አንተ ነህ ማለት ነው። ብዙ ወንጀል አለብህ ማለት ነው። እኔ በህይወቴ የሆነ ነገር ሲፈጠር ማለት ነው እግዚአብሔርን እንደዚህ እንደዚህ በእግዚአብሔር ይላል፣ በእግዚአብሔር ትልቅ ደረጃ መድረስ እችላለሁ። መጀመሪያ ደረጃ ለሰራኸው ነገር ጸሎት አድርግ። እኔ በህይወቴ አብርሽ ቤተ ክርስቲያን ሲሄድ አይቼው አላውቅም። አንድ ቀን ነጠላ ለብሶ ቤተ ክርስቲያን ሲሄድ አላውቅም። ሴትን ልጅ ማስረገጥ እንጂ የሴትን ክብር ዝቅ ማድረግ እንጂ ማለት ነው። እሱ የሚፈልገው ሩታ ጨቅጫቃ ናት ምናምን የሚለው እንዳትጨቃጨቀው በቃ እሱ ልደት ባለበት ቦታ ዞሮ ሲመጣ፣ ማንም ሴት ልሳው ስትመጣ፣ ከማንም ጋር ዝሙት ሰርቶ ሲመጣ በቃ የኔ ቆንጆ የኔ ማር እንኳን ሰላም መጣህልኝ እንድትለው ነው የሚፈልገው። ይሄ ደግሞ ነውር ነው፣ አይሆንም። እሷ እኮ ለትዳር ነው የምትጨቃጨቀው፣ ለቤቷ ነው የምትጨቃጨቀው። አይደለም ባለ ትዳር ሆናችሁ አንድ ሴት ካፈቀረች በኋላ ፍቅረኛዋ ከሌላ ሴት ካገኘችው እንዴት እንደሚሆን ማለት ነው። አረ እንደውም ካየችው አይደለም አንድ ሴት ሳታቅ ዋትሳፕ ካለው profile ኡ የሌላ ሴት ቢያረግ ያቺ ሴት ምን አይነት ስሜት እንደሚሰማት ማለት ነው። ሁላችሁም ጠንቅቃችሁ ታውቁታላችሁ። ሩታ ጨቅጫቃ ናት የምትሉት ማለት ነው። በአብርሽ ምን ታየበት? በአብርሽ እውነቴ ነው የምላችሁ።
እንደ ከህዝብ በላይ ይሰራል። ከህዝብ በላይ view አለው። ከሁላችንም የበለጠ ብዙ ደረጃ ነው ያለው። ነገር ግን ለምን ይመስላችኋል? እርግማን ስላለበት፣ የሰው ለቅሶ ስላለበት፣ የሴት እንባ ስላለበት ነው እንጂ አብርሽ በህይወቱ እንደ ወንድ ሌሊት 11 ሰዓት ተነስቶ ፒያሳ ወጥቶ መርካቶ ወጥቶ ታክሲ ይዞ ታክሲ ሲጋፋ አንድ ወንድ ስንት ንብረቱ ይዘረፋል ማለት ነው። እንደዛ ላቡ ጠብ አድርጎ መቼ ነው የሰራው? ያፈራው ንብረት የቱ ጋ ነው ማለት ነው? ንገሩኝ። More እንኳን የሚተኛበት አልጋ እኮ የመዳም ቅመም ነው። ለምን ጨርሱን ንገሩኝ ትላላችሁ? ሶፋው የማን ነው? ግድግዳው በአጠቃላይ የሞላው ፈቶ የማን ነው? የመዳም ቅመም። እድሜ ለመዳም ቅመም ማለት ነው። የመዳም ቅመም ባትኖር አንተ ማንነትህን አይታወቅም። በህይወትህ ሩታ ባትገባ እኛ ባንኖር አንተ ምን እንደሆንክ አታውቅም። ከየት እንደመጣህ አናቅህም ማለት ነው። አትግዛ፣ የበላህበትን እጅ ዞረህ እንዳትጎርስ ማለት ነው። ነውር ነው፣ shame ነው። Shame የሚባል ነገር እወቅ። አንተ ብቻ የምትኖረው ለብርና ለሆድህ ለምግብ ሳይሆን ምን ነበረ ያወራሁት ከዚህ በፊት ምን ነበር የተናገርኩት? ከሩታስ ጋር በአንድ ክፍል በጠባብ ክፍል ምን አይነት ችግር አሳልፈናል? ምን አይነት ለእኔ ዋጋ ከፍላለች? ስንት ለቅሶ አልቅሳለች በእኔ የመጣ ቤተሰቦቿ ምንድን ነው ብለው የሰደቧት ብለህ ተናገር። አስታውል። የሰው ልጅ ማስታወል የመሰለ ነገር የለም ማለት ነው። ለአንተ ደጋፊዎች እኛ ቦታም አንሰጣቸውም። ምክንያቱም just እንዳንተ የወረዱ ስለሆነ ማለት ነው። አይምሯቸው የዘቀነ ስለሆነ ማለት ነው። ማንም አይሰማቸውም። እንዳንተው እዝበላ ናቸው፣ ቆሻሻ ናቸው ማለት ነው። ካጂ አትክዳ። እውነት ሌላ ነገር ቢቀር እኮ ቪዲዮ አለ፣ መረጃ አለ እኮ። ካልፈለግኩ እኮ መፍታት። አንተ ማለት እኔ እንጃ እንደ ወንድ ብትለፋ ብትደክም ትልቅ ደረጃ ትደርስ ነበር። የመዳምን ገንዘብ ባጠቅም፣ የመዳም ቅመሞች ገንዘብ ባጠብቅ ማለት ነው። ሩታ አልቀየረችኝም ትላለህ እንዴ? አይደለም፣ ሩታ ዳኒና ጽጌ የቀየረች ልጅ ናት ማለት ነው። አንተ አልጫ ወንድ ማለት ነው። ትላንትና ከኋላህ የመጣች ጽጌ እኮ ናት ዛሬ የራሷን ቢዝነስ ይዛ የምትሰራው ማለት ነው። በአንተ ስም ፈምሳ ማለት ነው። በአንተ ስም አድጋ፣ በአንተ ስም ተለውጣ ማለት ነው። እሱንም ሚስትህን ዝቅ አድርገህ ማለት ነው። ስንት ነገር አስረግመሃት። More አሁን በአንተ ያረገዘችው ልጅ የዳኒ ነው እየተባለች ማለት ነው። ይሄንን ሁሉ ሰርተህ የልብህን ከደረስክ በኋላ በአንቺ አይደለም ያደግኩት ድብና አርገህ ነዋ በሩታ ያደግከው። ካላደግክ ማለት ነው ለምን አትፈታትም? ለምን በቃ ከአንቺ ጋር መስራት አስጠልቶኛል አትላትም? ጭቅጭቅ ደብሮኛል፣ ጭቅጭቅሽ አስጠልቶኛል እንዳልክ ከአንቺ መኖር አስጠልቶኛል፣ ደብሮኛል፣ ሩታ የኔና አንቺ ነገር አብቅቷል ለምን አትላትም? እንደማትላትም እናውቃለን። ብትሞት እውነቴ ነው የምላችሁ ቤተሰብ ይሞታታል እንጂ ከሩታ አይለያያትም። ምክንያቱም ገቢው ስለሆነች እሷ ከህይወቱ ከወጣች ማንም ዞር ብሎ እንደማያየው ያውቃል። ስለሚያውቅ ለሩታ እያሰቃያት እያስለቀሳት ይኖራል እንጂ እኔ እንጃ። አላህ ራሱ ይሁናት፣ አላህ ይርዳት። እኔ ምንም ነገር መናገር አልፈልግም። ነገር ግን እድሜ ለኤልዱ ማለት ነው። ወንድሟ እንዳያለቅስባት፣ ወንድሟ እንዳይጎዳባት ማለት ነው። ምን እንዳቀመሰቻት አላቅም፣ ምን እንዳረገቻት አላቅም። በጤናዋም አይመስለኝም እቺ ልጅ ማለት ነው። ትክክለኛ አይደለችም ሩታ። አንተ ከአንተ ሳትገናኝ በፊት ማለት ነው አበባ ነበረ የምትመስለው። ጉረሱኝ ጉረሱኝ ነበረ የምትለው። አለባበሷ፣ አነጋገሯ፣ ሁሉ ነገሯ እንዴት እንደሚጣፍጥ እንደነበረ አሁን ሁሉ ነገሯ በላሃት፣ ዋጥካት እንደ ምግብ ማለት ነው። እውነት ምግብ አግዝሰሃት ጠግብም አይደል? እንደዛ ነው የጎረስካት ሩታን። አሁን ከዛ